ዘሌዋውያን 7። እጅግ ቅዱስ የሆነው የበደል መሥዋዕት የአቀራረብ ሥርዓት ይህ ነው። የሚቃጠል መሥዋዕት በሚታረድበት ስፍራ የበደሉም መሥዋዕት እዚያው ይታረድ፣ ደሙም በመሠዊያው ላይ ዙሪያውን ይረጭ። ስቡን በሙሉ ያቅርብ፣ ይኸውም ላቱን፣ የሆድ ዕቃውን የሚሸፍነውን ስብ፣ ሁለቱ ኩላሊቶች፣ በኩላሊቶቹ ላይና በጎድኑ አጠገብ ያለውን ስብ፣ እንዲሁም ከኩላሊቶቹ ጋር የሚወጣውን የጉበቱን ሽፋን አብሮ ያቅርብ። ካህኑም ለእግዚአብሔር በእሳት የሚቀርብ አድርጎ በመሠዊያው ላይ ያቃጥል። ይህም የበደል መሥዋዕት ነው። ከካህን ወገን የሆነ ወንድ ሁሉ ከዚህ መብላት ይችላል፣ ነገር ግን በተቀደሰ ስፍራ ይበላ። ይህም እጅግ ቅዱስ ነው። የኃጢአት መሥዋዕትና የበደል መሥዋዕት አቀራረብ ሥርዓት አንድ ነው። መሥዋዕቶቹ የስርየቱን ሥርዓት ለሚያስፈጽመው ካህን ይሰጣሉ። ስለ ማንኛውም ሰው የሚቃጠል መሥዋዕት የሚያቀርበው ካህን ቆዳውን ለራሱ ይውሰድ። በማብሰያ ምድጃ የተጋገረ፣ በመቀቀያ ወይም በምጣድ የበሰለ ማንኛውም የእህል ቁርባን ለሚያቀርበው ካህን ይሰጥ። ማናቸውም በዘይት የተለወሰ ወይም ደረቅ የእህል ቁርባን ለአሮን ልጆች ሁሉ እኩል ይሰጥ። አንድ ሰው ለእግዚአብሔር የኅብረት መሥዋዕት በሚያቀርብበት ጊዜ ሊከተለው የሚገባው ሥርዓት ይህ ነው። መሥዋዕቱን የሚያቀርበው ለምስጋና መግለጫ ከሆነ ከምስጋና መሥዋዕቱ ጋር ያለ እርሾ የተጋገረና በዘይት የተለወሰ ኅብስት እርሾ ሳይገባበት በስቡ ተጋግሮ ዘይት የተቀባ ቂጣ በሚገባ ታሽቶ በዘይት የተለወሰም የላመ ዱቄት ኅብስት አብሮ ያቅርብ። ለምስጋና ከሚሆነው የኅብረት መሥዋዕት ጋር በእርሾ የተጋገረ ኅብስት ያቅርብ። ከእያንዳንዱም ዓይነት አንዳንድ አንስቶ ለእግዚአብሔር የተለየ ቁርባን በማድረግ ያቅርብ። ይህም የኅብረት መሥዋዕቱን ደም ለሚረጨው ካህን ይሰጥ። ለምስጋና የሚሆነው የኅብረት መሥዋዕት ሥጋ በቀረበበት ዕለት ይበላ እንጂ አንዳች አይደር። መሥዋዕቱ ስእለት በመፈጸሙ ወይም በበጎ ፈቃድ የሚቀርብ ከሆነ በቀረበበት ዕለት ይበላ። የተረፈውም ሁሉ በማግስቱም ይበላ። እስከ 3 ቀን የቆየ ማንኛውም የመሥዋዕቱ ሥጋ ይቃጠል። ማንኛውም የኅብረት መሥዋዕት ሥጋ በሦስተኛው ቀን ከተበላ ተቀባይነት የለውም። እርኩስ በመሆኑ ላቀረበው ሰው ዋጋ አይኖረውም። ከዚያም የበላ ሰው የበደል ዕዳ ይሆንበታል። እርኩስ ከሆነ ነገር ጋር የተነካካ ሥጋ ይቃጠል እንጂ አይበላ። ሌላውን ሥጋ ግን በሥርዓቱ መሠረት ንጹሕ የሆነ ማንኛውም ሰው ይብላ። ነገር ግን ንጹሕ ያልሆነ ማንኛውም ሰው ለእግዚአብሔር የቀረበውን የትኛውንም የኅብረት መሥዋዕት ሥጋ ቢበላ ከሕዝቡ ፈጽሞ ይወገድ። ማንኛውም ሰው የሰውን ርኵሰት ወይም ርኩስ እንስሳን ወይም ማንኛውንም ርኩስ ነገር ቢነካና ለእግዚአብሔር ከቀረበው የኅብረት መሥዋዕት ሥጋ ቢበላ ያ ሰው ፈጽሞ ከሕዝቡ ይወገድ። እግዚአብሔር ሙሴን እንዲህ አለው፣ ለእስራኤላውያን እንዲህ በላቸው፣ የበሬ ወይም የላም፣ የበግ ወይም የፍየል ስብ አትብሉ። ሞቶ የተገኘ ወይም አውሬ የገደለው ከብት ስብ ለሌላ ተግባር ይዋል እንጂ አይበላ። ለእግዚአብሔር በእሳት ከሚቀርብ እንስሳ ስብ የሚበላ ማንኛውም ሰው ከሕዝቡ ይወገድ። በየትኛውም ቦታ ብትኖሩ የማንኛውንም የወፍ ዘር ወይም የእንስሳ ደም አትብሉ። ማንኛውም ሰው ደም ቢበላ ያ ሰው ከሕዝቡ ይወገድ። እግዚአብሔር ሙሴን እንዲህ አለው፣ ለእስራኤላውያን እንዲህ በላቸው፣ የኅብረት መሥዋዕት ለእግዚአብሔር የሚያቀርብ ማንኛውም ሰው ስለ ራሱ መሥዋዕት አድርጎ ከዚሁ ላይ ለእግዚአብሔር ያቅርብ። በእሳት ለእግዚአብሔር የሚቀርበውን መሥዋዕት በራሱ እጅ ያቅርበው። ስቡን ከፍርምባው ጋር ያቅርብ። ፍርምባውን መሥዋዕት አድርጎ በእግዚአብሔር ፊት ይወዝውዘው። ካህኑ ስቡን በመሠዊያው ላይ ያቃጥል፣ ፍርምባው ግን ለአሮንና ለልጆቹ ይሰጥ። የኅብረት መሥዋዕታችሁን የቀኝ ወርች ለካህኑ የተለየ አድርጋችሁ ስጡት። የኅብረት መሥዋዕቱን ደምና ስብ የሚያቀርበው የአሮን ልጅ ቀኝ ወርቹን የራሱ ድርሻ አድርጎ ይውሰድ። ከእስራኤላውያን የኅብረት መሥዋዕት ላይ የተወዘወዘውን ፍርምባና የቀረበውን ወርች ወስጃለሁ። ለካህኑ ለአሮንና ለልጆቹም ከእስራኤላውያን የሚያገኙት መደበኛ ድርሻቸው እንዲሆን ሰጥቻቸዋለሁ። ካህናት ሆነው እግዚአብሔርን እንዲያገለግሉ በቀረቡ ቀን በእሳት ለእግዚአብሔር ከቀረበው መሥዋዕት ላይ ለአሮንና ለልጆቹ የተመደበላቸው ድርሻ ይህ ነው። ካህናቱ በተቀቡበት ቀን እስራኤላውያን መደበኛ ድርሻ አድርገው ከትውልድ እስከ ትውልድ ይህን እንዲሰጧቸው እግዚአብሔር አዘዘ። እንግዲህ የሚቃጠል መሥዋዕት፣ የእህል ቁርባን፣ የኃጢአት መሥዋዕት፣ የበደል መሥዋዕት፣ የክህነት ሹመት መሥዋዕትና የኅብረት መሥዋዕት ሥርዓት ይህ ነው። ይህም በሲና ምድረ በዳ እስራኤላውያን መሥዋዕታቸውን ለእግዚአብሔር እንዲያቀርቡ ባዘዛቸው ቀን በሲና ተራራ ላይ ለሙሴ የሰጠው ሥርዓት ነው።